ያፌት ምን ለማድረግ እየሞከረ ይመስላችኋል? ኤፉስ ልጇ ይወርድባት ይሆን?
ቆይ ለምንድን ነው እዚያ ቆምከው? ለምንስ ነው እንደዛ እያጣደፍክ ከቤት ያስወጣኝ?
ከመኪና ውረጅ፣ መነጋገር አለብን።
ለምን እወርዳለሁ? እዚሁ መነጋገር እንችላለን እኮ።
አይ፣ እኔ እንድትወርጅ ነው የምፈልገው።
ቆይ ምን ለማድረግ እየሞከርክ ነው? ያፌት ምንድን ነው ዓላማ?
ቶሎ በይ፣ ሰዓት እየሄደ ነው። ውረጅ።
ሰዓት መሄዱን እኔ አይመለከተኝም። ከመኪናው ወዴትም አልወርድም። ለምን ብዬ ነው እዚህ መንገድ ላይ የምወርደው?
የኔ ንግስት፣ ሰዓት መሄዱ ላንቺ ጥሩ አይደለም። ውረጅ።
እየሰማኸኝ ያለ አልመሰለኝም። የምናወራው ነገር ካለ እዚሁ እናውራ።
ደግሞ የፈራሽ ትመስያለሽ የኔ ንግስት።
ይህንን ቃል እንደ ጅል 10 ጊዜ አደጋግምብኝ።
አሁን አስር አትስለፍልፊ። ከመኪናው ውረጅ አልኩሽ፣ ውረጅ።
እሺ እወርዳለሁ። ምን እንደምታመጣ እናያለን።
ጥሩ፣ በጣም ጥሩ። የኔ ንግስት፣ ምን ነው አመመሽ እንዴ?
እያዞረኝ ነው። ያፌት ምንድን ነው ያደረግከኝ?
መኪና ውስጥ የጠጣሽው ውሃ ነው እንደዚህ የሚያደርግሽ።
ያፌት እየለመንኩ ነው፣ እባክህ እንደዚህ አታድርግ።
አስጠንቅቄሽ ነበር። አንቺ ግን ምንም አያመጣም ብለሽ እንደፈለግሽ መሆን ጀመርሽ አይደል?
ያፌት፣ ያፌት ወደ እኛ መመኝ ነው፣ እባክህ እርዳኝ፣ እባክህ።
አንቺ ልክስክስ፣ ጭራሽ በትዳርሽ ላይ አርግዘሽ መጥተሽ እስከ መቼ ነበር ለመደበቅ ያሰብሽው? ቆይ ስታስቢ እኔ ላይ መጫወት ምቺ ነው እንዴ የሚመስልሽ? እስኪ ይምጣና አሁን ልጁን አድን።
ያፌት እንደዛ አይደለም፣ እባክህ ያፌት፣ እባክህ ልለምንህ።
ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልን እያልን ዛሬም በአዲስ ወደ እናንተ መጥተናል። እናንተም በቅንነት እንደተለመደው like፣ share፣ subscribe እያደረጋችሁ ቤተሰብ ታረጉን ዘንድ በትህትና እንጠይቃለን። ቤተሰብ ላደረጋችሁን ሁሉ ከልብ እናመሰግናለን። ሐረግ ተከታታይ ድራማ ባለፈው ክፍል እንዴት ተመለከትነው እንግዲህ ቤዝ ከነ እናቱ ጋር ይቅርታ ብለዋት ቁርስ አዘጋጅተው አብረው ሊበሉ የቤተሰብ ጊዜ ሊያሳልፉ ተስማምተው ነበር የተመለከትነው። እናም እንግዲህ ናቱ በቃሉ መሰረት ናቱና ቤዝ ሆነው ቁርስ አዘጋጅተው ደስ የሚል የቁርስ ጊዜ ነበራቸው። እናም እንግዲህ በዛው መካከል ከእስር ቤት የተፈቱበትን ቀን አስመልክቶ ሊያከብሩ ተስማምተው ነበር። ለዛውም ፂ ሆቴል ውስጥ ይሁን ብላለች። ሆቴል ውስጥ እንዴት ትችላለች? ቤት ውስጥ ይሁን ተብሏል። ወይዘሮ ሉሊት ቁርስም አልበላም ብላለች። ከዚህ በፊት የሆነው ነገር የተመረዘው ትዝ ብሏታል መሰለኝ። ልትበላ ተስማምታ ከቀረበች በኋላ አልበላም ብላ ጥላ ተነስታለች። እንግዲህ ናታንና ፂ ቤዝን ይቅርታ ጠይቀዋት ወደ ድሮ ደስታዋ የተመለሰች ትመስላለች። ቤዝም ይቅርታ አድርጋላቸዋለች። ወይዘሮ ሉሊት በተሳሳተ መንገድ እንድትረዳ ያደረገችባት መንገድ ልደታቸውን ማነው ከእስር ቤት መውጣታቸውን አስመልክተው በውጭ ሲያከብሩ ነበር ያለቻት ትልቅ ተጽዕኖ ነበረው ለሷ። ማለትም በጣም ከፍቷት ነበረ። ቤዝ ግን እውነታውን ስታቅ ወደ ቀልቧ ተመልሳ ደስ ብሏታል። ቤት ውስጥ ግን ማዘጋጀት እንደሚፈልጉ ተነጋግረው ነበር። እናም እንግዲህ ናኦል ቤዝን ለመጠየቅ በጧቱ ያው ማንኛውም ኢትዮጵያዊ እንደሚጠይቀው ቋጠር አድርጎ መጥቶ ነበረ። ሙዙን ብርቱካኑን እንግዲህ ወይዘሮ ሉሊትም ምላሷ ይቀድማል። ሙያ ቢኖራትም አንድ ሻይ ብቻ ነው፣ ከሻይ የተሻለ ምንም ነገር አታውቅም። ናኦልንም እንግዲህ መተረቦ ማነቋቆረን አተውም፣ ግን እዴቢ እባክሽ ተይኝ እያለቻት ነው ቤዝ። ቤዝ ከማን እንደምትሆን ግራ የተጋባች ትመስላለች። ምስኪን ከነዚህኞቹ አትሆን ወይ ከወይዘሮ ሉሊት አትሆን፣ ከወይዘሮ ሉሊት አትሆን፣ ለእሷ የሚቆንላት ሰው አይደለች። ከቤዝ አትሆን፣ ከነፂ አትሆን፣ ከነናቱ ብቻ ግራ ገብቷታል። እና ታይም ስትባልም ደግሞ ወይዘሮ ሉሊትም አታርፍም። በተለይ ፂና ወይዘሮ ሉሊት መነቋቆራቸውን ቀጥለዋል። ወንድሜ አይደለም እኔ ነኝ የምገልሽ ትላታለች። ናታንም ናታን የደበቀሽ ነገር ብታቂ እሱን ምን ትይ ነበር? በጣም ብዙ ነገር ደብቆሻል ወንድምሽ ስትላት ናታንም አንጠልጥሎ በመስኮት ሊወረውራት ለትንሽ ነበር። በጣም ተናዶ በስጭቶት ነበርና ቤዝ ስትደርስ ነበር እንግዲህ ነገሩ የተቀዛቀዘው። ቤዝም ኧረ እባካችሁ ብላለች። እነሱም እሷን ሲያዩ እንዴ እኛ ልንመጣልሽ ነበር እንዴ እንዴት ትመጫለሽ በእግርሽ ምናምን ብለው በእንደዚሁ የዛሬው የናታን ድብድብ አልፏታል ማለት ነው ወይዘሮ ሉሊት። ወይዘሮ ሉሊት ግን አፏም እሷም ስራ የሚፈታ አይመስለኝም። ድብድቡም የሚቀጥል ይመስለኛል። ሲዘልቀኝ ነው እንግዲህ ያው በዘለቀኝ ልክ። እናም እንግዲህ ናኦል ወደ ስራ መሄድ አለብኝ በቃ ብሎ ሲሄድ ወይዘሮ ሉሊትም ስለማታስወራ በቃ ሄዲ፣ ምክንያቱም ጼና ናታን ናቸው ገፍትራ የጣሏት ለማለት ዙሪያውን እየሄደች ስለሆነ በቃ ሄዲ ብላለች። እሱም ደግሞ አንሸራቶሽ እንዳትወድቂ Comfortable የሆነ የቤት ውስጥ ጫማ ልበሺ፣ በዛ ላይ ደግሞ ውሃ ፈሰሰበትን ቦታ ተጠንቀቂ ብሎ መክሯል። ነገሩ ግን እንደዛ ሳይሆን ወዲህ ነው ነገሩ ማለት የፈለገች ትመስላለች ወይዘሮ ሉሊት። ጼና ወንድሟ ናቸው ተባብረው የገደሏት ትላለች 10 ጊዜ። ይህንን ደግሞ እንዲታወቅ የቤተሰቧ ገመና እንዲወጣ ስላልፈለገች ቤዝ በቃ ስራ ሂድ እንዳይረፍድብህ ብላው ነበር። ፂ ደግሞ ፕሮግራሙ ላይ ጋብዘዋለች ማለት ነው። በጊዜ እንድትገኝ እንዳትቀር ብላ ሸኝተውታል። እና ናኦልም እንግዲህ ከመምጣቱን በፊት ደግሞ በኤፉ በኩል አዲስ ነገር ተፈጥሯል። አይ ኤፉ ለፈተና የፈጠራት ልጅ ኤፉ እንግዲህ ልጇን በጣም ነው የምትወደው፣ ያልተወለደውም ማለት ነው። ምክንያቱም ከምትወደው ሰው ከምትሳሰትለት ሰው ስለሆነ የእሱ ልጅ በሆዷ መኖሩ ደግሞ እጅግ በጣም አስደስቷት እንደውም የመኪና አደጋ ሲደርስባት ራሱ የመጀመሪያ ጥያቄዋ የነበረው ልጇ ነበር። እናም እንግዲህ የዶክተሩ መሞት ራሱ መንስኤ የነበረው እንግዲህ ያው በኤፉ እርግዝና ነበር። የኤፉን እርግዝና ደብቆላት፣ በዛ ላይ ደግሞ እናታን ማወቅ አለበት ከዚህ በኋላ መፈተን የለብሽም ብሎ ያግዛት ስለነበረ ነበር እንግዲህ ዶክተሩ የእሱ ህይወት ያለፈው። ነገር ግን አሁን ላይ የቤዝም እንግዲህ የኤፉም ልጅ ይወርድ ይሆን የሚለው ነገር ስጋት ላይ ነው። ምክንያቱም ከዚህ በፊት ማስወረጃ መድኃኒት ቤት ውስጥ ሊሰጣት ሲል እንግዲህ ይኸው ተንኮለኛው አቤል እሷን ታድጓታል። እውነት ለመናገር መድኃኒት ሲያደርግ ስለነበረ እሱን አይቶ ተደብቆ አይቶ ስለነበረ ነው እንግዲህ የማይፈልገውን ውሃ ልጠጣው ነበር ብሎ እሷ እንዲያጠጣ አስደፍቶ ያተረፋት። ነገር ግን ቤት ውስጥ የሚያረጋቸው ሙከራዎች ልጁ እንዲወርድ ስላልተሳካለት ናታን ያፌት በዛ ላይ ደግሞ ኤፉ ምን እንዳደነዘዛት እንጂ አለዛ በተለያየ አጋጣሚ እርግዝናዋን እንዲያወቀ እያሳወቃት ነበር። ነገር ግን ኤፉ አንዳንዴ ደነዝ ትሆናለች መሰለኝ ሊዘልቃት አልቻለም። አለመዝለቁ ደግሞ ዋጋ አስከፈላት። ቢዘልቃት ኑሮ በሰዓቱ ቢያንስ መላ መዘየድ ያታጣም ነበር። ያው እንግዲህ ሴቶች ብልሃተኞች ናቸው፣ ብልሃተኞች ነን ይባል የለ ብልሃት አታጣም ነበር። መፍትሄ መውጫ መንገድ አይጠፋውም ነበር። ግን እሷ በጭራሽ ሊዘልቃት አልቻለም። እንዳይዘልቃት አድርጋ ጭንቅላቷን እንዴት ነዋለች መሰለኝ እንግዲህ ሲዘልቀኝ ነው እና በጭራሽ ሊዘልቃት አልቻለም ነበር በሰዓቱ እና በሰዓቱም ስላልዘለቃት ነው እንግዲህ አሁን ላይ ያዋጋውን የከፈለችው። እናም ከቤት ካልወጣንም ብሏል። ከቤትም ደግሞ ለምንድን ነው አልወጣም ብትልም አንጠልጥሎ ትወጫለሽ ከኔ ጋር ለምን ፈራሽኝ? ምንድን ነው ያረግሽው ነገር አለ እንዴ ብሏል። ገኒ በሌላ በኩል ሽንት ቤት ገብታ የናታን የያፌትን ሚስጥር የያዘችውን ካዝና ከፍታ አጊታ ነበር። ግን password ኡ አልከፈት ብሎ በቢኒ ጋር ይዛው ሄዳለች። ቢኒም ደግሞ ቢሞክረውም አልተከፈተውም። ግን ይሄን ነገር ናታን ጋር እንትን ማለት አለብን ብሏት ገኒም ደግሞ የተቻላትን ያህል እንግዲህ ማጣሪያውን ወይም ስለላውን እንዲታረግ ለኤፉ ብላ እንደሆነ ኤፉ ነፃ እንድትወጣ ተፈልጎ እንደሆነ ሲነግራት ቢኒ በራሷ ላይ የሚያደርሰውን risk ያለምንም ስጋት ያለምንም ፍርሃት እሺ ብላ ተስማምታ እንግዲህ ጀምራለች ማለት ነው። ከመጀመርም አልፎ ቢን እንግዲህ አቤል ደርሶባት ነበር። ነገር ግን ያው ጽዳት እያጸዳሁ ነው ብላ ለትንሽ ተርፋለች። ከዛም ወጥታ ሄዳለች። እንግዲህ የያፌት ሰላዮች እንዳይዟት እንጂ ቢኒ ጋር ደርሳ ቢኒ ጋር ስለ ጉዳዩ ተወያይተው ነበር የተለያዩት። ወይዚ አቶ ያፌትም እንግዲህ መንገድ ላይ እየሄዱ ሳለ ጫካ ውስጥ አውርዷታል። ጫካ ውስጥ ውረጂ ቢላትም ለምንድን ነው የምወርደው አልወርድም ብላ ነበር። ነገር ግን በቃሏ መጽናት አልቻለችም። እሺ ብላ እንደገና ወርዳለች። ችግሩ ምንድን ነው? መኪና ውስጥ ምንም ነገር ሊያረገኝ አይችልም ብላ የጠጣችው ውሃ ውስጥ እንግዲህ ልጁ እንዲወርድ የተደረገ መድኃኒት ነበረ። ከመኪና ውስጥ ቶሎ ውረጂ፣ ቶሎ ካልወረድሽ ላንቺ ጥሩ አይደለም ብሏትም ስለነበረ እንግዲህ ወረደች። እሱም ወርዷል፣ እሷም ወርዳለች። ችግሩ ምንድን ነው? የሰጣት መድኃኒት አዙሯት ከሰም ወዲያው ሆዷን አሟታል። እና ምንድን ነው ያረከውን ብትለው እንዴት በትዳር ላይ ትወሰልቻለሽ ብሏል። በትዳር ላይ እንዴት ነው እንደዚህ የምታረጊው? በትዳርሽ ላይ ሌላ ልጅ የምታመጪው ቢላትም እንግዲህ እሷም እንደዛ እንዳልሆነ ልታስረዳው ብትሞክርም ነገር ግን እሱም መረዳት አይፈልግም። ሌላው ደግሞ እና ዋናው እሷም ማስረዳት አልቻለችም። ምክንያቱም ህመሙ ከባድ ነበር። በዛ ላይ ደግሞ ልጇ የናቱን ልጅ በጣም ነው የምትፈልገው። ይሄ ልጅ ከወረደ ግን የያፌት የመጨረሻው ይመስለኛል ነገር እሱ ምንም መጨረሻ የለውም፣ እነሱ ነው የሚጨርሰው። እና እሱም እየሳቀባት ነው። ኤፉም እጅግ በጣም ተጨናንቃለች፣ አሟታል። በዛ ላይ ደግሞ እንደዚህ አታድርግ እያለችው ነበር። እሱ already አድርጎታል። የኤፉ ልጅ ምንድን ነው ምርጫው? ምንድን ነው አማራጩ? ኤፉስ ምን ትሆን ይሆን? ኤፉስ ትተርፋለች ወይ?
ከባድ ነው። በዛ ላይ ናታን ለማታው ፕሮግራም የሚሆን አንዳንድ ነገሮችን ሊገዛ ወጥቶ ነበረ። እንግዲህ እዛው በወጣበት ውስጡ የሆነ ነገር አለው መሰለኝ እየደጋገመ ለጨረቃው ቢደውልም ጨረቃው ግን ስልኳም አይሰራም፣ ቢሰራም ማውራት አችልም። ለራሷም አሟታል፣ ጥሩ ስሜት ውስጥ አይደለችም። እና ለጨረቃው ደጋግሞ እየደወለ ነበር። እባክሽ የኔ ጨረቃ አንሹም እያለ ነበር። እሷ ግን እንኳን የእሱን ልታነሳ አይደለም ቀርቶ ለራሷም እየሆነች አይደለም፣ እጅግ በጣም አሟታል። እናም ተደጋግሞ ቢደውልም ስልኳ ባለመስራቱ ደግሞ ምን ተፈጥሮ ይሆን የሚል ሀሳብ እያሰበ ባለበት ድንገት ዲያራ ስትደውል ወይ ጨረቃ የደወለች ብሎ ደስ ብሎ ሲያየው ዲያራ ነበረች። ዲያራም እንግዲህ ከቤት እናቷ ስላስፈታችላት ደስ ብሏት እማዬ እንዴት አደርሽ፣ ቁርስ ልስራልሽ ወይ? ምክንያቱም ቁርስ መስራት መለማመድ ይፈልጋለሁ ለናቱ ልሰርቼ ላበላው ቃል ገብቻለሁ ብላ ነበር ለጨረቃዋ ንጉስ ናቱ ማለት ነው። እናም እንግዲህ ናቱ ደግሞ በቃሉ በቀጠሮም አልተገኘም። እሷ ግን በቃ ለናቱ ሰርቼ መሞት አለብኝ እሰራለሁ ለሱ ካልሰራሁ ብላለች። ነገር ግን እናቷ ደግሞ ባንቺ የተጨማለቀ ምግብ አልበላም ብትላትም ወንድሟ ጋር እንድትበላ ቃል እንድትሰራ ለምነዋለች። ወንድሟም እሺ ብሏት አንድ ላይ ሰርተው ቁርሱን ሊሰሩ በሄዱበት የመኝታ ቤቱን ቁልፍ ከፍታ አንስታ ከፍታ ገብታለች። ወይዘሮ ትዝታ ምን ልታገኝ ነው? ውስጥ ያለው የቤዝ ፎቶ ነው። እንግዲህ ምን ትለው ይሆን? ምን ታረግ ይሆን? እንግዲህ ናኦል በማያውቅበት መንገድ ክፍሉን ከፍታ ገብታለች። ውስጥ ካሜራ ይኖር ይሆን? ይህንን ነገር ሊያቅ የሚችልበት እንግዲህ እና ዲያራና ናኦልም ቁርሳቸውን ከበሉ በኋላ እሱም ወደ ቤዝ እሷም ደግሞ ወደ ናቱ ነበር የሄደችው። ናቱ ግን ሊያገኛት ፈቃደኛ ባለመሆኑ ስራ እንደበዛበት ነግሯት እንዲትመለስ አድርጓታል። እሷም በጣም ተናዳለች። በጣም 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 በስጭቷታል። ቤዝም ለማታው ድግስ ጉድ ጉድ እያለች ነው። አትሽከርካሪብን፣ ምንም ሳትሰሪ ምን ያንጎራጉድ ምን ያንጎራድድሻል? ጺና እንግዲህ ወይዘሮ ሉሊትም መነታረካቸውም አይቀርም። ቤዝም እባካችሁ ብላለች። ለራስሽ መፈታት ራስሽ አትደግስሽም አርፈሽ ተቀመጭ ብትላትም ሲጀመር ምን ሰራችና ነው እያለች ከሉሊት ጋር ተያይዘዋል ማለት ነው። እና ናቱ ደውሎ ለቢኒም ቢኒንም ማታ እንዲመጣ እንዲጋብዞታል። የማታው ፕሮግራም እንግዲህ በኤፉ ምክንያት ይሳካ ይሆን ማለት ናቱ የኤፉን እንዲመሆን ከሰማስ ምን ይፈጠራል የሚለውን በቀጣይ ክፍል ይዘን የምንመጣ ይሆናል። ለዛሬ የነበረን ቆይታ ይህን ይመስል ነበር። Like፣ share፣ subscribe እያደረጋችሁ አበረታቱን።